አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የቨርቹዋል መረጃ ደህንነትን ማስጠበቅ የሀገር ሉዓላዊነትን ለመጠበቅ የሚሰራውን ስራ ምሉ እንደሚያደርገው ተናገሩ። ኢቢሲ ወደ ይዘት በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያካሄደው ያለው ሪፎርም አካል የሆነው የኢቢሲ አዲሱ የአሶሳ ስቱዲዮ በዛሬው ዕለት ተመረቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የአጀንዳ ማሰባሰብ መድረክ በሆሳዕና ከተማ ተጀመረ። ከውጭ የአሜሪካው ምክትል ፕሬዚደንት ካማላ ሃሪስ በኢሚግሬሽን ጉዳይ ጠንከር ያለ አያያዝ እንደሚኖራቸውና አሜሪካ ለእስራኤል የምትሰጠውን የጦር መሳሪያ እንደማትከለክል ገለጹ። ሰላም የተከበራችሁ ተመልካቾቻችን፣ የነሐሴ 25 2016 ዓ.ም የቀን 7 ሰዓት ዜናዎችን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን እንድትቆዩ እንጋብዛለን። በዛሬው ዕለት በሚኖረን የዜና እወጃችን በተለይም ደግሞ ኢቢሲ በአሶሳ ያስመረቀውን ይህንን ስቱዲዮውን በተመለከተ፣ ኢቢሲ ያስመረቀውን ስቱዲዮ በተመለከተ ከዚያው ከአሶሳ በርከት ያሉ ጉዳዮችን ባልደረቦቻችን የሚያስደምጡን ይሆናል። አሶሳ ከሚገኘው ስቱዲዮ ሰለሞን ኃይለ ኢየሱስና ባልደረባችን ማህሌት ታደለ ወደ ኋላ ላይ መለስ ብለው የምረቃ ስነ ስርዓቱን የተመለከቱ ጉዳዮችን ወደ ኋላ ላይ ያስመለክቱናል። እንዲሁም ደግሞ ሮዛ መኮንን ጠቅላይ ሚኒስትር አብይ አህመድ ያስጀመሩትን የቨርቹዋል መረጃ ደህንነትን ለማስጠበቅ ይረዳል የተባለውን ቴክኖሎጂን በተመለከተም እንዲሁ በቀጥታ መስመራችን ላይ ተገኝታ መረጃዎችን ታደርሰናለች። በተጨማሪም ሰለሞን ከበደ ከማዕከላዊ ኢትዮጵያ ክልል ሆሳዕና በቀጥታ መስመራችን ላይ ተገኝቶ እዛ እየተካሄደ ያለውን የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ መድረክን በተመለከተ መረጃዎችን ያደርሰናል። ይመራደምና ጀማል አህመድም እንዲሁ ከአሶሳ አዲሱን የኢቢሲ ስቱዲዮ በተመለከተ ዝርዝር መረጃዎችን ወደ ኋላ ላይ መለስ ብለው የሚያስመለክቱን ይሆናል። ተመልካቾቻችን ወደ ዜናዎቻችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የቨርቹዋል መረጃ ደህንነትን ማስጠበቅ የሀገር ሉዓላዊነትን ለመጠበቅ የሚሰራውን ስራ ምሉ እንደሚያደርገው ተናገሩ። የሚታመንና ደህንነቱ የተጠበቀ የዲጂታል መረጃ ልውውጥን የሚያፋጥነውን ይፋዊ ቁልፍ መሰረተ ልማት PKI በይፋ አስጀምረናል ብለዋል። ይህን መሰረተ ልማት የኢንፎርሜሽን መረብ ደህንነት አስተዳደር ያለማው ሲሆን ዲጂታል ፊርማንና ሰርቲፊኬትን ተግባራዊ ለማድረግ እንደ ሀገር ትልቅ አቅም የሚሰጥ ነው። ከዚሁ ጋር በተያያዘ የማስጀመሪያ ስነ ስርዓቱን ስትከታተል የቆየችው ሪፖርተራችን ሮዛ መኮንን በቀጥታ መስመራችን ላይ ትገኛለች። ሮዛ፣ እንግዲህ ይህን ይፋዊ ቁልፍ መሰረተ ልማት በዲጂታል መረጃ ልውውጥ ውስጥ የሚኖረው ፋይዳ ምንድን ነው ተባለ? እስኪ ያሉሽን መረጃዎችም አክለሽ አጋሪ።
አመሰግናለሁ ብሩክ። ቀደም ሲል እንዳልከው እንግዲህ የኢትዮጵያ እንደሚታወቀው የዲጂታል የመረጃ ልውውጥ ውስጥ እየገባች ያለች ሀገር ናት። በብዙ መልኩ automate የማድረግ ወይም ደግሞ ወረቀት የሌላቸው ግንኙነቶችን፣ የመረጃ ልውውጦችን፣ አሰራር ስርዓቶች ውስጥ በዘመናዊ መልኩ እየገባች እንዳለች ይታወቃል። ከዚህ ጋር አብሮ ሊሄድ የሚያስችል ደግሞ የመሰረተ ልማት ግንባታ እጅጉን አስፈላጊ ነው። ከዛ ጋር በተገናኘ እንግዲህ በኢንፎርሜሽን መረብ ደህንነት አስተዳደር በኢንሳ ይፋ የተደረገ PKI ወይም ደግሞ ይፋዊ የቁልፍ መሰረተ ልማት ነው ዛሬ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በይፋ ስራ የማስጀመር ስነስርዓት የተከናወነለት። ይህ ይፋዊ የቁልፍ መሰረተ ልማት ግንባታ በዋናነት ሶስት ጉዳዮች ላይ ትኩረት ያደረገ ነው። በዲጂታሉ ዓለም የመረጃ ልውውጦች ፈጣን ናቸው። በዚህ የመረጃ ልውውጥ ሂደት ውስጥ ደግሞ ይህ የመረጃ ልውውጥ በዲጂታል ዓለሙ የሚካሄደው ማለት ነው ደህንነቱ የተጠበቀ እንዲሆን፣ ሚስጥራዊ እንዲሆን፣ የታመነ እንዲሆን በማድረግ ረገድ ትልቅ የሆነ አቅም እንደሚሰጥ የታመነበት ነው። ከዛ ባሻገር በዲጂታል የመረጃ ልውውጥ ውስጥ ዲጂታል የሆነ ፊርማ እንዲኖር የማስቻልም ሂደት ነው። በአዋጅ የተሰጠው ነው ይህ ለኢንሳ። ስለዚህ ይህንን ለማስተግበር ዛሬ ይፋዊ የሆነ የማስጀመሪያ ስነስርዓቱ ተከናውኖለታል። በሶስተኛነት ዲጂታል የሆነ ሰርተፍኬት በሰጪና በተቀባይ መካከል በሚመሳጠር መልኩ ማለት ነው ሊከናወን የሚችል ስርዓት ነው ይህ ይፋዊ የቁልፍ መሰረተ ልማት ግንባታ። ስለዚህ ይህንን ሊያሳካ የሚችል ነው። በዋናነት አራት የሆኑ አስፈላጊ የሚባሉ ነጥቦች ተቀምጠውለታል። ሚስጥራዊነቱ እንዲጠበቅ በማድረግ ረገድ ትልቅ የሆነ እድል የሚሰጥ ነው። ማንም ሳያየው መረጃው በዲጂታል የዓለም ልውውጥ ውስጥ እንዲከናወን የሚያደርግ፣ ሌላኛው ምሉ የሆነ ያልተነካካ ያልጎደለ መረጃ ከሰጪ ወደ ተቀባይ እንዲሄድ በማድረግ ረገድ የራሱ አቅም ይኖረዋል። ከዛም ባሻገር ደግሞ ማንነትን በተለይ መረጃው በዲጂታል ዓለም ልውውጥ ውስጥ ሲከናወን ማን ነው የሰጠው ያንን መረጃ ማን ያቀበለው የሚለው እንዲታወቅና መካካዶች እንዳይኖሩ የሚያደርግ ነው። ከዚሁ ጋር ተያይዞ ታዲያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በማኑዋል ወይም ደግሞ በወረቀትና መሰረት የሆኑ ግንኙነቶች ሲከናወኑ የነበሩ ሚስጥራዊ ሂደቶች ላይ ይህ ቁልፍ የተሻለ ሚስጥራዊነቱ እንዲጠበቅ በማድረግ ረገድ አቅም ያለው ስለመሆኑ አንስተዋል። ከዛ ጋር ተገናኝቶ ያስተላለፉትን መልእክት በጥቂቱ እንከታተል።
ዓለም ከ20 ዓመት 25 ዓመት በፊት አብዛኛው transaction manual ነው። ኢሜይልም ይሁን የገንዘብ ዝውውር ይሁን አብዛኛው ነገር manual ነው። ያ ነገር ወደ digital virtual transaction ሲመጣ እና ቴክኖሎጂ ሲያድግ ትልቁ ጥያቄ የነበረው ጉዳይ በተለይ ተጠቃሚዎች የሚያነሱት እንዴት የኔ ገንዘብ፣ የኔ መረጃ፣ የኔ information ከምፈልገው ሰው ወገን ውጪ secure መሆን ይችላል? ሚስጥራዊነቱን ይጠበቃል። ፖስታ እያየው ነው የማስረክበው፣ ውል ስዋዋል እያየው ነው የሚፈርመው። Virtual ሲሆን እንዴት ሚስጥሩ ይጠበቃል የሚል ቁልፍ ጥያቄ ተነስቷል። ያን ቁልፍ ጥያቄ ለመመለስ cryptography ተፈጠረ። Cryptography ማለት በሁለት ጫፍ መካከል በሚያሳልፍና በሚቀበል መካከል ያለ የመስጠር የ encryption አቅም ማለት ነው። Crypto ከተፈጠረ በኋላ ዋናው ጥያቄ የነበረው ያ ጥቅል የሆነው የመስጠር አቅም በግለሰቦች መካከል በትልቁ virtual system ውስጥ ሁለት ሰዎች ብቻቸውን የሚያደርጉትን communication እንዴት መመስጠር ይችላሉ ነው። የዛ መልሱ ቁልፍ መሰረተ ልማት የተባለው ዛሬ ማለት ነው።
ቀደም ሲል ከሚስጥራዊነቱ ጋር በተገናኘ ያስተላለፉትን መልእክት ተከታትለናል። በተለይ ከዚህ የይፋዊ ቁልፍ መሰረተ ልማት ግንባታ ጋር ተያይዞ ተአማኒ የሆነ መረጃ እንዲኖር በማድረግ ረገድም ትልቅ የሆነ አቅም ሊሰጥ የሚችል ቴክኖሎጂ፣ እዛ ላይ ደግሞ የመረጃ ልውውጡ በተለይ በዲጂታል ዓለምና በ virtual ዓለም ውስጥ ኢትዮጵያ ካለችበት አኳያ አቅም የሚሆናት ስለመሆኑም እንደዚሁ የጠቀሱበት አለ። እሱን ደግሞ በጥቂቱ እንከታተል።
ቁልፍ ነገሩ ምንድነው? Trust ነው፣ እምነት። እኔ ገንዘቤን ስነግድ፣ ስሰጥ፣ ስቀበል ይሄ system ካለ ስጋት የለብኝም። የፍትህ ስርዓቱም ይሄንን ተንተርሶ technically በሚያግዙ ሰዎች ልክ እንደ manual ኡ መወሰን ስለሚችል እምነት ያሳድጋል ማለት ነው። እምነት ካለ በቀላሉ ሰዎች ገንዘባቸውን፣ ሀሳባቸውን፣ data ቸውን፣ የትምህርት ስርዓታቸውን፣ ጤናቸውን፣ የሲቪል ሰርቪስ እንቅስቃሴያቸውን በሙሉ አሁን በአካል ለምንቀበላቸው ማንኛውም ወረቀቶች ወደ digital ID እያደገ ያለውን ሀሳብ ቀጥታ ከዚህ ጋር የሚያያዝ ይሆናል። ይሄ ለኢትዮጵያ ትልቅ ተስፋ፣ ለእኛ ደግሞ ህልማችን ሲፈታ ያየንበት ዕለት ነው።
ኢትዮጵያ በብዙ መልኩ በዲጂታል የመረጃ ልውውጥ ውስጥ ፈጥና እየሄደች ያለች ሀገር ስለመሆኗ ጠቅላይ ሚኒስትር አብይ አህመድ ጠቁመዋል። ስለዚህ ከዚህ ጋር ተያይዞ ታዲያ መሰረተ ልማቷን የምትጠብቅበት፣ እንደ ሀገር ሉዓላዊነቷን ልትጠብቅ የሚገባበት ጊዜም አሁን ስለመሆኑ ነው የጠቀሱት። ከዛ ጋር ተያይዞ እንደነዚህ ያሉ ይፋዊ ቁልፍ የመሰረተ ልማት ግንባታ ላይ የሚሰሩና የሚከወኑ ስራዎች በቴክኖሎጂ መሰረት ያደረጉ፣ ዲጂታልን መሰረት አድርገው ሊደርሱ የሚችሉ ጥቃቶችን በመከላከል ረገድ እድልም ስላለ እዛ ላይ ትኩረት ሰጥቶ መስራት እንደሚገባም እንደዚሁ መልእክታቸውን አስተላልፏል። ያንን ደግሞ ተከታትለን እንመለስ።
መላው የኢትዮጵያ ሕዝብና በዚህ ያላችሁ ሰዎች ማስተዋል ያለባችሁ ነገር ኢትዮጵያን physically ማጥቃት ቀላል እንዳልሆነ ብዙዎች ያምናሉ። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ። Virtual attack ግን ላለፉት ዓመታት በጣም በስፋት አለ። ባንኮች ይጠቃሉ፣ መብራት ኃይል ይጠቃል፣ ቴሌኮም ይጠቃል፣ የመንግስት ተቋማት ይጠቃሉ። Virtual attack ን መከላከል የሚያስችለው ተዋግቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለው ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ አገር መከላከል የሚያስችል።
ብቃት ያለው ሰው መፍጠር ይጠይቃል።
እንግዲህ ብሩክ፣ ጠቅላይ ሚኒስትሩ ባስተላለፉት መልእክት በተለይ ይህንን የይፋዊ ቁልፍ መሰረተ ልማት ጋር ተያይዞ የ national ID ላይ ከዛም ባለፈ ደግሞ እንደ ሀገር የሚመጡ ነገሮችን ለመቋቋም የሚያስችል የ5 ሚሊዮን coders ስልጠና ተጀምሮ ስራዎች የተተገበሩ ነውና እዛ ላይ ሁሉም ትኩረት አድርጎ ሊሰራና እውን ሊያደርጋቸው እንደሚገባ እንደዚሁ መልእክታቸውን ያስተላለፉበት ነበር ማለት ነው።
ሮዛ፣ ለመረጃዎችሽ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆነልሽ። ከኢቢሲ አሶሳ የስቱዲዮ ምርቃት ጋር ወደ ተገናኙ ዘገባዎቻችን እናልፋለን። ኢቢሲ በአሶሳ ያስገነባው ስቱዲዮ የክልሉን እምቅ የተፈጥሮ ሀብቶችን ለማስተዋወቅ አቅም እንደሚሆነው የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሀገሪቱ ያሉ የተለያዩ ማንነቶች፣ ባህሎች፣ ቋንቋዎች ጎልተው እንዲሰሙ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበት የመንግስት ኮሙኒኬሽን አገልግሎትም ገልጿል። ይህንኑና ሌሎች ተጨማሪ መረጃዎችን በተመለከተ ደግሞ ባልደረቦቻችን ሰለሞን ኃይለ ኢየሱስና ማህሌት ታደለ አሶሳ ከሚገኘው የኢቢሲ አዲሱ ስቱዲዮ በቀጥታ መስመራችን ላይ ተገኝተው መረጃዎችን የሚያደርሱን ይሆናል። ሰለሞን፣ እንዴት ዋላችሁ? ማለት በጋራ እንዴት ዋላችሁ ለማለት እወዳለሁኝ። የኢቢሲ የአሶሳ ስቱዲዮን በተመለከተ ያሉ ዘገባዎቻችሁን ከዚህ ሰዓት ጀምሮ ወደ አሶሳ ስቱዲዮ መርቻለሁና ማቅረብ ትችላላችሁ።
እናመሰግናለን ብሩክ። ጤና ይስጥልን የተወደዳችሁ፣ እዚህ አሶሳ ከሚገኘው የኢቢሲ ስቱዲዮ በቀጥታ የሚተላለፉና ለደቂቃዎች የምንቆይባቸውን ዜናዎች እየተከታተላችሁ ቆይታ ታደርጉ ዘንድ እንጋብዛችኋለን። የሰለሞን ኃይለ ኢየሱስና ባልደረባዬ ማህሌት ታደለ ቀሪ ዜናዎችን እየመራን ቆይታ እናደርጋለን። በቅድሚያም ኢቢሲ በአሶሳ ያስገነባው ስቱዲዮ የክልሉን እምቅ የተፈጥሮ ሀብት ለማስተዋወቅ አቅም እንደሚሆነው የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሀገሪቱ ያሉ የተለያዩ ማንነቶች፣ ባህሎችና ቋንቋዎች ጎልተው እንዲሰሙ የሚያደርገውን ጥረት አጠናክሮ መቀጠል እንደሚገባው ደግሞ የመንግስት ኮሙኒኬሽን አገልግሎት ገልጿል። ሙሉ ግርማይ ዝርዝር አለው።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት የታደለ በተለይም የተለያዩ ማዕድናት መገኛ ነው። የተለያዩ ባህሎች ያላቸው ሕዝቦች በአብሮነት የሚኖሩበትም ነው። ታላቁ የህዳሴ ግድብ መገኛ ክልልም ነው። ታዲያ ክልሉ በተፈጥሮ ሀብትና በመልካም እሴቶች የታደለ ቢሆንም በሚዲያው በማስተዋወቅ ረገድ እዚህ ግባ የሚባል ስራ አለመሰራቱን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ተናግረዋል። ታዲያ ኢቢሲ በክልሉ መዲና አሶሳ ያስገነባው ስቱዲዮ የክልሉን እምቅ የተፈጥሮ ሀብቶችን ለማስተዋወቅ አቅም ይሆናል ብለዋል።
ለምረቃ የበቃውን የኢቢሲ ስቱዲዮ በየዘርፉ የምናከናውናቸው ተግባራት በጠንካራ የህዝብ ግንኙነትና የኮሚኒኬሽን ስራዎች የታጀቡ እንዲሆኑ ከማስቻል ባለፈ በሚዲያ እጦት ምክንያት በሚፈለገው ልክ ያላስተዋወቅናቸውንም መልካም እሴቶች፣ የተፈጥሮ ጸጋዎችና እምቅ የማዕድን ሀብቶች በሰፊው በማስተዋወቅና በማልማት ረገድ ትልቅ አቅም እንደሚሆን ይታመናል። የተለያዩ ጽንፈኛ ኃይሎችና ለውጥ ጠል ቡድኖችም የሀገራችንና የክልላችን በተመለከተ የሚያሰራጯቸው ሐሰት መረጃዎች፣ የጥላቻ ትርክቶችና የተዛቡ አስተያየቶችን በማረም የህዝባችንን ወንድማማዊ አንድነትና ህብረት ወደ ላቄ ደረጃ በማሸጋገር ፍቅርን፣ ሰላምና አብሮነት በማስረጽ ከክልሉ አልፎ በሀገር ግንባታ ሂደት ውስጥ ንቁ ተሳታፊ እንዲሆን ለማስቻል የምናደርገው ጥረት ውጤታማ እንዲሆን በእጅጉ ያግዘናል።
የክልሉ ህዝብና መንግስት የኢቢሲ አሶሳ ስቱዲዮን በመጠቀምና በመደገፍ የልማትና የመልካም አስተዳደር ስራዎችን ውጤታማ በሆነ መልኩ መፈጸም እንደሚገባም ርዕሰ መስተዳድሩ ተናግረዋል።
በየደረጃ የሚገኘው መዋቅራችን፣ መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት፣ መላው የክልላችን ህዝብ የኢቢሲ ስቱዲዮ በመገንባት በራሱ አንድ ትልቅ ተግባር ቢሆንም መዳረሻ ግቡ አይደለምና ለስራው መሳካት አስፈላጊውን ድጋፍ በማድረግ በትብብር በመስራት ሚዲያውን እንደ ግብአት በመጠቀም በክልላችን በሁሉም ዘርፎች የተጀመሩ የልማትና የመልካም አስተዳደር ስራዎቻችን ውጤታማ በሆነ መንገድ ለመፈጸም የበኩላችሁን ድርሻ በላቀ ደረጃ እንድትወጡ ከአደራ ጭምር ለማሳሰብ እወዳለሁ።
የቤኒሻንጉል ጉሙዝ ክልል የህዝቡን ማንነቱን፣ ባህሉንና ታሪኩን በሚዲያ በማስተዋወቅ ረገድ ሚዲያው በርካታ ስራዎች እንደሚጠበቅበትም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
የቤኒሻንጉል ጉሙዝ ክልልን ህዝቡን፣ ማንነቱን፣ ባህሉን፣ ታሪኩን ገና በሚዲያችን አላሳየንም። ገና ማንነቱን አላስተዋወቅንም። ይህንን ውብ የሆነ ባህሉን ለተቀረው የሀገሪቱ አካባቢ ላለው ማህበረሰብ ገና ብዙ የማስተዋወቅ የማሳየት ስራ ይጠበቅብናል። ትልቅ ኃላፊነትም አለብን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሀገሪቱ ያሉ የተለያዩ ማንነቶች፣ ባህሎችና ቋንቋዎች ጎልተው እንዲሰሙ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበትም ሚኒስትር ዴኤታዋ ገልጸዋል።
ሀገራችን በተለያዩ ማንነቶች፣ ባህሎች እንደዚሁም ደግሞ በመልክ በጣም ብዙ ግን ደግሞ በአንድ ላይ ውብ የሆንነንና ይህንን ለማሳየት በተለይም ደግሞ እንደ ብሔራዊ ጣቢያ ከኢቢሲ በጣም ብዙ ይጠበቃል። ኢቢሲ ይህንን የተጣለበትን ኃላፊነት ለመወጣት በተለይም ደግሞ በመተዋወቅ ውስጥ መከባበር ስላለ፣ በመተዋወቅ ውስጥ መዋደድ ስላለ፣ በመተዋወቅ ውስጥ አብሮ መቆም፣ በህብር ለአንድ ዓላማ በጋራ መሰለፍ ስላለ ይህንን በመላው ሀገሪቱ ያሉ ማንነቶች፣ ባህሎች፣ ድምጾች ይበልጥ ጎልተው እንዲሰሙ ለማድረግ የሚያደርገውን ጥረት ከዚህም በላይ አጠናክሮ እንደሚቀጥልበት ሙሉ እምነት አለኝ።
ኢቢሲ በሁሉም የሀገሪቱ ክፍል ተደራሽ የሚያደርገውን የስቱዲዮ ግንባታ እያከናወነ ሲሆን በአምስት ቦታ እያስገነባ ካለው አንዱ የሆነውን የአሶሳ ስቱዲዮ በዛሬው ዕለት ተመርቋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው ኢቢሲ ወደ ይዘት በሚለው የለውጥ ስራው የኢትዮጵያዊነትን በሚያጠናክሩ ጉዳዮች ላይ ቅድሚያ ሰጥቶ እየሰራ መሆኑን አመልክተዋል። ለዚህም ከማዕከል ወጥቶ ክልሎችን መሰረት ያደረጉ የሚዲያ መሰረተ ልማት ግንባታን እያሟላ ስለመሆኑ አመላክተዋል።
እዚህ በአሶሳ በቤኒሻንጉል ጉሙዝ ክልል ኢቢሲ የስቱዲዮውን ገንብቶ ዛሬ ሲያስመርቅ መነሻው መድረሻው ስለ ኢትዮጵያዊነት፣ ስለ ሀገር ግንባታ ለመስራት በምናደርገው ጥረት ውስጥ በሁሉም አካባቢዎች እንደ ብሔራዊ ጣቢያነታችን ተደራሽ ለመሆን የምናደርገው ጥረት አንዱ አካል መሆኑን ለማስገንዘብ እወዳለሁ። ኢቢሲ ወደ ይዘት የሚል መርህ በመከተል በአጠቃላይ የይዘት ስራዎቻችን ማሻሻል የሚያስችሉን አዳዲስ የይዘትና የአቀራረብ ስራዎችን እየሰራን ነው የምንገኘው። ከዛ ባሻገር ግን በሁሉም ቦታ ተደራሽ ለመሆን የሚያስችለንን ልክ እንደዚህ አይነት በክልል ከተሞች ላይ ዘመናዊ የሚባሉ የስቱዲዮችን መስራት አንዱ እቅዳችን ስለነበር በያዝነው በጀት ዓመት ልንሰራ ከያዝናቸው አምስት የክልል ስቱዲዮዎች ውስጥ የመጀመሪያው አድርገን ዛሬ የአሶሳ ስቱዲዮን አስመርቀናል። እንኳን ደስ አላችሁ።
በቤንሻንጉል ጉሙዝ አሶሳ ከተማ ለተገነባው የኢቢሲ ዘመናዊ ስቱዲዮ እውን መሆን ክልሉናም ሌሎችም ባለድርሻ አካላት ላበረከቱት አስተዋጽኦ ዋና ስራ አስፈጻሚው አቶ ጌትነት ታደሰ ምስጋናቸውን አቅርበዋል። በቀጣይም ኢቢሲ ክልሎችን ማዕከል ለማድረግ የጀመረውን የይዘት ተደራሽነትና የስቱዲዮ ማስፋፊያ ግንባታ በላቀ ቴክኖሎጂ እውን የማድረጉ ስራ ዳር እንደሚደርስ ዋና ስራ አስፈጻሚው አቶ ጌትነት ታደሰ በምረቃ ስነ ስርዓቱ ላይ ገልጸዋል።
በቀጣይ የኢቢሲ ወደ ይዘት በምንሰራው ስራ ሂደት ውስጥ ሌሎች የክልል ስቱዲዮችን እየሰራ እንገኛለን። በቅርቡ ጅማ ከተማ ላይ የዚህን አይነት ደረጃውን የጠበቀ ስቱዲዮ አስመርቀን ይፋ እናደርጋለን። በተጨማሪም ወላይታ ሶዶ ከተማ ላይ ደረጃውን የጠበቀ ትልቅ ስቱዲዮ ገንብተን እናስመርቃለን። በስራ ላይ ያሉ እየተጠናቀቁ ያሉ ናቸው። ሌሎቹም ክልሎች ተመሳሳይ ጥያቄዎች አሉ፣ እኛም እቅዶች አሉን። ስለዚህ የክልል አመራሮች ቦታም ባመቻቹልን ፈጥነው በደገፉን ልክ ፈጥነን ወደ ስራ እየገባን የበለጠ ተደራሽ የምንሆንበትን ስራ አጠናክረን እንቀጥላለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ አሶሳ ከተማ ላይ ዛሬ ያስመረቀው ይሄው ስቱዲዮ ለክልሉ ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው በስቱዲዮ ግንባታ አስተዋጽኦ ያበረከቱ የክልሉ የተለያዩ አመራሮች ገለጹ።
በቀጣይም ከኮርፖሬሽኑ ጋር በጋራ በመስራት የማህበረሰቡን የመረጃ ተጠቃሚነት ለማሳደግ እንደሚሰሩ አስተያየት ሰጪዎቹ ተናግረዋል። ጀማል አህመድ አስተያየቶቻቸውን አሰባስቧል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ ዘመናዊ ስቱዲዮ አስገንብቶ በዛሬው ዕለት አስመርቋል። በዛሬው ዕለት ስራ የጀመረው ይህ የአሶሳ ስቱዲዮ ስኬታማ እንዲሆን አስተዋጽኦ ያበረከቱ አካላትም በተለይ የስቱዲዮ መገንባት የክልሉ ማህበረሰብ ዘርፈ ብዙ ተጠቃሚ ያደርጋል ይላሉ።
በዛሬው ዕለት ኢቢሲ በአሶሳ ቅርንጫፍ ማስፋቱ በጣም ደስ ብሎናል። በማህበረሰባችን ዘንድ ረጅም ጊዜ የሚዲያ ጥያቄ የነበረው ምላሽ የሰጠ ነው ብሎ መውሰድ ይቻላል።
በተለይ ደግሞ ሚዲያው ከለውጡ በኋላ በክልል ውስጥ በስፋት ተደራሽ የሆነ ነው ያለው። ይሄ ተጠናክሮ መቀጠል አለበት። ማህበረሰባችን በተለይ ከመንግስት ወደ ህዝቡ፣ ከህዝቡ ደግሞ መንግስት ጋር ያለውን የኮሚኒኬሽን ሚናችን እየተወጣን፣ ኮሚኒኬሽን ደግሞ ለዚህ ሚዲያ ትልቅ አጋዥና የመረጃ መረብ ሆኖ የሚሰራበት ስለሆነ በእኛ በኩል እንደ ኮሚኒኬሽን ቢሮ በተለየ ትኩረት ድጋፍና እገዛ እናደርጋለን። በጋራ ለመስራት በጣም ቁርጠኛዎች ነን ለማለት እፈልጋለሁ።
እኔም እጅግ አድርጌ ነው የማመሰግነው። ለመላው የክልላችን ነዋሪዎች፣ ህዝቦች እንደዚሁም ለኢትዮጵያ ህዝቦች በሙሉ እንኳን ለዛሬው የአሶሳ ስቱዲዮ ምርቃት በሰላም አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ።
ኢቢሲ ስቱዲዮ እዚህ መገንባቱ የረጅም ጊዜ ክልሉም አጠቃላይ ሁላችንም የማህበረሰቡን ፍላጎት ነበር። አጠቃላይ ስራውም የጋራችንም ስለሆነ እንደ ምክር ቤት መተባበር ያለብንን የአቅማችንን ያህል የምንችለውን ያህል አድርገናል። አጠቃላይ ግንባታዎች እንዲፋጠኑ ከማድረግ አኳያ ከመስተዳድር ምክር ቤቱ ጋር በመቀናጀት ከክልል ኮሚኒኬሽን ጉዳዮች ቢሮ ጋር በመቀናጀት ስራዎች እንዲሰሩ ለዛሬ ቀን እንዲደርስ ያው እንደ ምክር ቤት የራሳችንን ድርሻ በመወጣት ረገድ ያው ጉልህ ሚና አለ ማለት ይቻላል።
የኢቢሲ እዚህ ስቱዲዮ መገንባት እንደ ክልል ያለውን እጅግ በጣም በርካታ ጸጋዎች አሉት። በተፈጥሮ ሀብት እጅግ በጣም የደለበ ነው። የባህል ሀብቱ እጅግ በጣም በርካታ ነው። እስካሁን የነበረንን ከኢቢሲ ጋር ግንኙነት የበለጠ አጠናክረን በቀጣይም አብሮ የመስራት እድሉን ሰፊ ያደርገዋል የሚል እምነት ነው ያለኝ።
ፕሬዝዳንቱን ጨምሮ ሌሎች ከፍተኛ አመራሮችንም ባለሙያዎችንም ለዚህ ስቱዲዮ ልዩ ድጋፍ ነው ያደረጉት። ምክንያቱም ይህ ስቱዲዮ እንዳልኳችሁ ቅድም ክልላችንን በትክክል ለኢትዮጵያ ብሔር ብሔረሰቦች ሊያስታውቅ፣ ቤኒሻንጉል ማለት ማን ናት፣ ቤኒሻንጉል ውስጥ ያሉ ብሔሮች እነማን ናቸው የሚለው ነገር ለማስተዋወቅ እኛ እንደ መንግስት በግላችንም ደረጃ ማገዝ ያለብን ነገር ሁሉ ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ይህ ደረጃውን የጠበቀው የኢቢሲ አሶሳ ስቱዲዮ በቤንሻንጉል ጉሙዝ ክልል የሚገኙ ማህበራዊ፣ ታሪካዊና ሰው ሰራሽ የተፈጥሮ ሀብቶችን አጉልቶ ለማሳየት እድል የሚፈጥር ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይህን የቤንሻንጉል ጉሙዝ ክልል አሶሳ ከተማ የስቱዲዮ ምረቃ ስነስርዓትን ሲከታተል የቆየው ባልደረባችን ይመር አደም ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ይመር፣ እንደምን ቆየህ? እንግዲህ የኢቢሲ ዋና ስራ አስፈጻሚ እንደዚሁም የክልሉ ርዕሰ መስተዳድር አሻድሊ ሀሰን በተገኙበት ይኸው የአሶሳ ስቱዲዮ ተመርቋል በዛሬው ዕለትና የተላለፉ ዋና ዋና መልእክቶች ምን ይዘት ነበራቸው?
አመሰግናለሁ ሰለሞን። እንግዲህ በዛሬው ዕለት በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ላይ ኢቢሲ ያስገነባው ስቱዲዮ ሲመረቅ አንተም እንዳልከው ቀደም ሲል በዜናዎቻችን እንደተከታተልነው የተለያዩ የመንግስት የስራ ኃላፊዎች ተገኝተው መልእክት ያስተላለፉበት ነበረ። በመጀመሪያ ደረጃ ተቋሙ እያደረገው ያለውን በተለይ ለክልሎች ትኩረት ሰጥቶ እንዲህ አይነት ስቱዲዮ የማስፋፋትና ተደራሽነቱን ይበልጥ ለማሳደግ እየሰራ ያለው ስራ ይበል የሚያስብልና የሚበረታታ ነው የሚል ነው። ከዚያ ባሻገር ደግሞ የክልሉ ርዕሰ መስተዳድር አቶ አሻድሊ ሁሴን ኢቢሲ እንደ ብሔራዊ ጣቢያነቱ ወደ ቤኒሻንጉል ጉሙዝ ክልል አሶሳ መጥቶ ቋሚ ስቱዲዮና ዘመናዊ ስቱዲዮ መክፈቱ በክልሉ ያሉ የጸጋዎችን ለዓለም ይሸጣል። ምክንያቱም ተቋሙ ብሔራዊ ተቋም ነው፣ በዓለም አቀፍ ደረጃ ተደራሽነት ያለው ነው። ኢንቨስትመንት እንዲመጣ በክልሉ ያለው እምቅ የተፈጥሮ ሀብት ምንድን ነው የሚል እነሱን በማስተዋወቅ እንደምናውቀው እንግዲህ ቤኒሻንጉል ጉሙዝ ክልል ሰፊ የሆነ የተፈጥሮ ሀብት ማዕድን፣ ጌጣጌጥና የከበሩ ማዕድናት የሚገኙበት እንደ ወርቅ፣ ኦፓል፣ እብነበረድና ሌሎችም የሚገኙበት ክልል ነው። እነዚህን ሀብቶች በማስተዋወቅና ኢንቨስትመንት ወደ ክልሉ እንዲመጣ በማድረግ ረገድ የራሱን የሚዲያ ሚናነቱን የሚወጣበት ነው ብለዋል። ከዛ ባሻገር ደግሞ እርግጥ ነው ኢትዮጵያ በብዝሃነት የምትታወቅ ሀገር ናት። በተለያዩ ክልሎች ብዝሃነት ያለበት የተለያዩ ባህልና ትውፊቶች ያሏት ሀገር ናት። ቤኒሻንጉልም ላይ አምስት ነባር ብሔር ብሔረሰቦችን ጨምሮ በመላው ኢትዮጵያ የሚገኙ የተለያዩ ብሔረሰቦች የሚገኙበት ክልል ነው። ይህንን ባህል ይበልጥ የአብሮነት መስተጋብር እንዲዳብር፣ ባህሎች የእርስ በርስ ትውውቅና እርስ በርስ ትስስር እንዲጠናከር የሚያደርግ ነው በሚል መልእክታቸውንም ያሰሙበት ነበረ። ከዛ ባሻገር ደግሞ የተቋሙ ወይም ደግሞ የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተቋሙ ለክልሎች ትኩረት በመስጠት ስቱዲዮችን የማስፋፋት ስራውን በተለይ ደግሞ ኢቢሲ ወደ ይዘት ጠንካራ ጉዳዮችን የህዝብ ጉዳዮችን በማንሳትና ህዝብና መንግስትን ይበልጥ በማቀራረብ ደረጃ ተቋሙ ወደ ይዘት ማሻሻያዎችና ትልቅ የይዘት ማሻሻያዎችን እያደረገ መሆኑን ያነሱበት ነው። ለዚህም ደግሞ ለክልሎች ትኩረት በመስጠት እንዲህ አይነት ስቱዲዮችን የማስፋፋት ስራው በቅርቡ ደግሞ በጅማና በወላይታ ሶዶ ከተማ በደቡብ ኢትዮጵያ ክልል ማለት ነው። ይህንን የማስፋፋት ስራውን እንዲሁ የስቱዲዮ የመገንባት ስራውን እያከናወነ ነው። በቅርቡ ተጠናቆ ይፋ ይሆናል ብለዋል። ከዛ ባሻገር የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳም እንዲሁ መልእክት ያስተላልፉበት ነበረ። ኢቢሲ እንደ ብሔራዊ ተቋምነቱ ከሌሎች ሀገራት ጋር የምንተዋወቅበት፣ የምንገናኝበት፣ ክልሎችን ከክልሎች ከማስተሳሰርና የባህልና የተለያዩ ትውውቆችና ትስስር መስተጋብር እንዲኖር ከማድረግ ባሻገር እንደ ብሔራዊ ተቋምነቱ ከተለያዩ የዓለም ሀገራት፣ የጎረቤት ሀገራት ትስስርን መጠናከርን እንዲሁም ደግሞ የእርስ በርስ ግንኙነት ይበልጥ የሚጠናከርበት የሚዲያ አውታር ወይም ደግሞ ተቋም ነው ብለዋል። በአጠቃላይ እያደረገ ያለው የመረጃ ተደራሽነት፣ ቀረብ ብሎ ህዝብን የማገልገል፣ በቅርበት እንዲህ አይነት ስቱዲዮዎችን መክፈቱ ደግሞ ህዝቡን ጠጋ ብሎ ወይም ደግሞ የሚነሱ የመልካም አስተዳደር ጉዳዮችን፣ የልማት ጉዳዮችን ቀረብ ብሎ ለመዘገብና ለማስተዋወቅ የሚያግዘው ነው ብለዋል ሰለሞን።
መልካም ይመር፣ እናመሰግናለን አንተን። አሁንም እንቀጥላለን ተመልካቾቻችን። ደግሞ ወደ ሌላኛው ሪፖርተራችን ጀማል አህመድ ነው የምናልፈው። ጀማል በቀጥታ መስመራችን ላይ ነው የሚገኘው። ጀማል አህመድ ሁላችንም እንደምናውቀው ለአመታት እዚህ ኢቢሲ አሶሳ አካባቢ ላይ እየተዘዋወረ ሲዘግብ የኖረ ጋዜጠኛችን ነው። እሱን ስሜቱን እንጠይቀዋለን። ጀማል እንደምን ውለሃል? አንተ ለረጅም ጊዜ ነው ለኢቢሲ ከቤንሻንጉል ዜናዎችን ስታደርስ ስትዘግብ የኖርከውና ከዚህ ቀደም የነበረውን አሁን ደግሞ ስቱዲዮ ገንብተን እዚህ በስፋት መምጣታችን ምን ይዞ ይመጣል የሚለውን አብረህ ብታነሳለን።
አመሰግናለሁ። እንግዲህ ዛሬ ለቤንሻንጉል ጉሙዝ ክልል ማህበረሰብ ታሪካዊ ዕለት ነው ብሎ ማለት ይቻላል። ይህን ስንል እንግዲህ በተለይ የቤንሻንጉል ጉሙዝ ክልል ከሚዲያ ተደራሽነት ጋር ተያይዞ ሰፊ ችግር የነበረበት ክልል ነው። ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሶሳ ስቱዲዮን በይፋ ያስመረቀበት፣ ስራ ያስጀመረበት ዕለት ከመሆኑ ጋር ተያይዞ ለክልሉ ማህበረሰብ ብስራት ነው ማለት ይቻላል። እንግዲህ ከዚህ በፊት የሚዲያ እጥረቱ በነበረበት ጊዜ ዜናዎችንና የተወሰኑ መረጃዎችን ስናደርስ ነበር። በኢትዮጵያ ብሮድካስቲንግ ኮርፖሬሽን እኔ ወኪል ሪፖርተር ነበርኩኝ ለረጅም ዓመታት፣ ለ3-4 ዓመታትና እዚህ አሶሳ ላይ። ከዚህ ጋር ተያይዞ በርካታ ችግሮች ነበሩ። ያልተሟሉ መሰረተ ልማቶች፣ ማቴሪያሎች ነበሩ። ነገር ግን ችግሮችን በመቋቋም መረጃዎችን ወደ አድማጭ ተመልካች ስናደርስ ነበር። ክልሉን የተመለከቱ ማህበራዊ፣ ኢኮኖሚያዊና መልካም አስተዳደራዊ ጉዳዮችን በመዳሰስ ለማህበረሰቡ ስናደርስ ነበር፣ ብዙ ፈተናዎችን በማለፍ። ነገር ግን በዛሬው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጃውን የጠበቀ፣ ግዙፍ፣ ጥራቱን የጠበቀ ስቱዲዮ አስገንብቶ ስራ አስጀምሯል። ይሄ ማለት እንግዲህ ለክልሉ ማህበረሰብ ከፍተኛ ጠቀሜታ ይኖረዋል። እኛም በተለይ ምቹ ሁኔታዎችን አግኝተናል። መረጃዎችን የተለያዩ ብሔር ብሔረሰቦች የሚገኙበት ክልል ከመሆኑ ጋር ተያይዞ ባህላዊ እሴቶችን፣ ማህበራዊ እሴቶችን በመዳሰስ ለአድማጭ ተመልካች የምናደርስበት፣ ከዛም አልፎ የቤኒሻንጉል ጉሙዝ ክልል የታላቁ የኢትዮጵያ ህዳሴ ግድብ መገኛም ከመሆኑ ጋር ተያይዞ ሰፊ እድል ይፈጥራል ይሄ ስቱዲዮና በተለይ ደግሞ የቤንሻንጉል ጉሙዝ ክልል በማዕድናት የበለጸገ ነው። የወርቅ፣ የእብነበረድ፣ የድንጋይ ከሰልና የመሳሰሉ ሰፋፊ ለኢንቨስትመንት ምቹ የሆኑ አጋጣሚዎች አሉት። እነዚህን ምቹ እድሎች ለሀገርም አስተዋጽኦ እንዲኖራቸውና የሀገርን ብልጽግና ከፍ ለማድረግ ይሄ ስቱዲዮ ከፍተኛ አስተዋጽኦ እንደሚኖረው ይታመናል። በዘመናዊ ቴክኖሎጂ የተገነባ ነው። በቀጣይ ደግሞ የተደራጁ ባለሙያዎችን ጭምር የሚያካትት ከመሆኑ ጋር ተያይዞ ሰፊ እድልን የሚፈጥር ነው። የመረጃ ተደራሽነቱን የሚያሳድግ ነው ብለን መውሰድ እንችላለን። እኛም እንግዲህ እንደ ሚዲያ ባለሙያ ከዚህ በፊት የነበሩብን ችግሮችን ተላቀን ወደ ተሻለ ምዕራፍ የተሻገርንበት ከመሆኑ ጋር ተያይዞ እጅግ በጣም የተደሰትንበት ታሪካዊ እለት ነው ብሎ መናገር ይቻላል። ማህሌት።
ጀማል ስሜቱን ጨምሮ ነው ያጋራን። በጣም እናመሰግናለን። ሪፖርተሮቻችን ጀማል አህመድ እና ይመራደም በቀጥታ መስመር ላይ ለሰጣችሁን ተጨማሪ ማብራሪያ መልካም ቀን ይሆንላችሁ።
እናመሰግናለን። የተወደዳችሁ እዚህ አሶሳ ከሚገኘው የኢቢሲ ስቱዲዮ እኛም እንግዲህ ምረቃ ስነስርዓቱን በማስመልከት እጃችን ላይ ያዝናቸው ዜናዎች እነኚህ ናቸው። ስለተከታተላችሁንም እናመሰግናለን። የሰለሞን ኃይለ ኢየሱስና ባልደረባ የማህሌት ታደለ በቀጥታ ዜናዎችን እየመራን ቆይታ አድርገናል። ወደ ዋናው ስቱዲዮ እንመልሳችሁ። ብሩክ ይጠብቃችኋል። በእኛ በኩል በሰላም ቆዩ።
ታደልና እንዲሁም ሰለሞን ኃይለ ኢየሱስ አሶሳ ከሚገኘው አዲሱ የኢቢሲ ስቱዲዮ ዘገባዎችን ስላደረሳችሁልን እጅግ አድርገን እናመሰግናለን። ጥሩ ቀን ተመኘው። ክቡራን ተመልካቾቻችን ወደ ዋናው
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ፣ ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይደርሰው ይሆናል። የበዓል ዘገባችን ይህን ይመስላል።
በተጨማሪ የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከመልእክቶች ተመልሰናል ተመልካቾቻችን። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የአጀንዳ ማሰባሰብ መድረክ በሆሳዕና ከተማ ተጀመረ። በአጀንዳ ማሰባሰብ ሂደቱ ላይ የማህበረሰቡን ክፍሎች የወከሉ ተመራጮችና ባለድርሻ አካላት ተገኝተዋል። በአጀንዳ ማሰባሰብ መድረኩ ማስጀመሪያ ላይ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተሳታፊዎች በነጻነት አጀንዳቸውን ወደፊት ይዘው በመቅረብ እንዲወያዩ ጥሪ አቅርበዋል። የአጀንዳ ማሰባሰብ ሂደቱ ተሳታፊዎች የሀገሪቱን ዘርፈ ብዙ ችግሮች ለመፍታት በሰከነ መንፈስ በእውነትና በእውቀት ላይ ተመስርተው ውይይት ለማድረግ ቃል በመግባት ምክክራቸውን ጀምረዋል። ከዚሁ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰለሞን ከበደ በቀጥታ መስመራችን ላይ ከሆሳዕና ይገኛል። ሰለሞን፣ እንዴት ውለሃል? እስኪ በአጀንዳ ማሰባሰብ ሂደቱ ከተሳታፊዎች ምን ምን ጉዳዮች ይጠበቃሉ ተባለ?
አመሰግናለሁ ብሩክ። በኢትዮጵያ ሀገራዊ ምክክር ኮሚሽን በተለይም አስቀድሞ የዝግጅት ስራዎችን ካከናወነ በኋላ በተለያዩ የሀገሪቱ አካባቢዎች አሁን ላይ የአጀንዳ ማሰባሰብ መርሃ ግብሩን እያከናወነ መሆኑ ይታወቃል። በሶስት ክልሎች እንደዚሁም በሁለት የከተማ አስተዳደሮች ከዚህ በፊት የዚህ የአጀንዳ ማሰባሰብ ስራው ተከናውኗል። አሁን ላይ ደግሞ በሁለት ክልሎች እየተከናወነ ይገኛል ማለት ነው። እኔ በምገኝበት በዚህ በሆሳዕና የማዕከላዊ ኢትዮጵያ ክልል ተሳታፊዎች አጀንዳቸውን ይዘው ቀርበዋል ማለት ነው። ከዛሬ ጀምሮ ለሚቀጥሉ 6 ቀናት ደግሞ እነዚህን አጀንዳዎቻቸውን ወደፊት በማውጣት እርስ በርስ በመመካከር አጀንዳዎቻቸውን በማቀናጀት ለሀገራዊ ምክክር ኮሚሽኑ በዚህ በሀገራዊ ምክክር ኮሚሽኑ ባዘጋጀው አጀንዳ ማሰባሰቢያ ላይ ያስረክባሉ ተብሎ ነው የሚጠበቀው። በዛሬው ዕለት በማስጀመሪያ መርሃ ግብሩ ላይ በተለይም በዚህ በአጀንዳ ማሰባሰቡ ላይ ህዝብ ወክሎ የላካቸው ተሳታፊዎች የተለያዩ የማህበረሰቡን ክፍል ወክለዋል። ከእድሮች፣ ከአካል ጉዳተኞች፣ ከወጣቶች፣ ከሴቶች፣ ከማህበረሰብ ወኪሎች እንደዚሁም ደግሞ የራሳቸውን የሚያገለግሉበት የተለያዩ ህጎች ያሏቸው ማህበረሰቦችም አሉ። በተለይ በዚህ በማዕከላዊ ኢትዮጵያ ክልል በርከት ያሉ ብሔረሰቦች እንዳሉ ይታወቃልና ከዚህ ጋር ተያይዞ እነዚህ የተወከሉ እጩዎች በዚህ የሚገኙት ማለት ነው የማህበረሰቡን አጀንዳዎች በተለያየ መልኩ ወደፊት ማምጣት እንዳለባቸው ነው አደራ የተባለው። ለዚህም ደግሞ የሀገራዊ ምክክር ኮሚሽን ኮሚሽነር መልእክታቸውን አስተላልፈዋል። እንግዲህ በዚህ ላይ የሚሳተፉ ተሳታፊዎች በዋናነት የሚጠበቅባቸው ወደ ኋላ የሚሏቸው አጀንዳዎች እንዳይኖሩ ነው ተብሏል። በተለይም አሁን ላይ ማህበረሰቡ በመካከሉ ያሉ ክፍተቶችን ለማስተካከል፣ ሰላም መረጋጋት ለማምጣት፣ ሌሎችም ደግሞ ምናልባት ወደፊት ላይ ለመከፋፈል ወይም ደግሞ ሀገሪቱን አደጋ ላይ ሊጥሉ ነገሮችን ለማስቀረት አሁን ላይ ሁሉም አጀንዳዎች ወደፊት መምጣት አለባቸው ነው የተባለው። ወደኋላ የምናስቀራቸው ጉዳዮች ምናልባትም ወደፊት ከተሻገርን በኋላ ሊጎትቱን የሚችሉ ናቸው። እንደዚህ አይነት እድልም መልሰን የምናገኝበት ጊዜ ላይኖር ይችላልና ይህን ሀገራዊ ምክክር ኮሚሽን መጠቀም አግባብ ነው ተብሏል። ከዚህ ባለፈ ደግሞ በተለይም የጊዜ አጠቃቀም ላይ ከማህበረሰቡ ሰፊ ስራ እንደሚጠበቅ ነው የተነገረው። ጊዜም በአግባቡ ተጠቅሞ በሚቀጥሉት ቀናት አስፈላጊ የሆኑ አጀንዳዎችን ወደፊት ማምጣትም ይጠበቅባቸዋል ተብሏል። ከዚህ ባለፈ በተለይም ስነ ምግባር ላይ የዚህ የማህበረሰቡ ተወካዮች በስነ ምግባር አጀንዳቸውን እንዲያሰሙ፣ እንደዚሁም ደግሞ በመደማመጥ የመደማመጥ ባህል የሰፈነበት ሆኖ ሁሉም ሀሳቡን እንዲያነሳ፣ አንዱን የአንዱን ሀሳብ እንዲያከብር፣ ከዛም በኋላ ደግሞ በሀሳቦች ላይ ውይይትና ምክክር ተደርጎ ሀሳቦችን አንድ ላይ አድርጎ ለሀገራዊ ምክክር ኮሚሽኑ እንዲያስረክብ ነው ጥሪ የቀረበው። ሀገራዊ ምክክር ኮሚሽኑ ይህንን የምክክር ሂደት ያለምንም ጣልቃ ገብነት በማስተባበር ብቻ ያስቀጥለዋል ነው የተባለው። ለዚህም እንግዲህ በጠዋቱ መርሃ ግብር ዛሬ በተጀመረበት ጊዜ ማለት ነው ለተሳታፊዎቹ ገለጻ ተደርጓል። ሁሉም ሕግና ደንቦች ግልጽ ተደርገውላቸዋል። ከዚህ በፊትም በወረዳና ከዛም በፊት ባለው የእጩዎች መረጣ ላይ ይህን ነገር ግልጽ አድርገውላቸው ነበር። ዛሬ ደግሞ ወደ ዋናው የአጀንዳ ልየታ ከመገባቱ በፊት ለማስታወስ ያክል ይሄ ነገር ግልጽ ተደርጎላቸዋል። ከዛሬ ጀምሮ በሚቀጥሉት 6 ቀናት አጀንዳዎቻቸውን የማሰባሰብ በሰፋፊ ቡድኖች እንደዚሁም ደግሞ እጩዎች እንደገና በአነስ አነስ ባሉ ቡድኖችም አጀንዳዎች የማሰባሰብ ሂደት እንደሚቀጥል ነው የተገለጸው። ይህን ይመስላል ብሩክ።
ሰለሞን ከበደ ከሆሳዕና በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ እጅግ አድርጌ አመሰግናለሁ። ጥሩ ጊዜን ተመኘሁ። የ2030 ዘላቂ የልማት ግቦችን ለማሳካት የሲቪል ምዝገባ ስራዎችን በአግባቡ ማከናወን እንደሚገባ ተገለጸ። ሰባተኛው ሀገር አቀፍ የሲቪል ምዝገባና ቫይታል ስታቲስቲክስ ቀን በሐዋሳ ከተማ እየተከበረ ነው። በኢትዮጵያ የተያዙ ዘላቂ የልማት ግቦችን እውን ለማድረግ በ2030 የልደት ምዝገባን ሙሉ በሙሉና የሞት ኩነትን ምዝገባ 80% በማድረስ እቅዶችን ሳይንሳዊ በሆነ መልኩ ለማውጣት እየተሰራ መሆኑ ተገልጿል። በእውነት ላይ የተመሰረተ ውሳኔ ሰጭነትን ለማረጋገጥ በጥናት ከሚገኙ መረጃዎች ባለፈ የዜጎች የሲቪል ምዝገባ መረጃዎችን ሙሉ በሙሉ መተግበር አስፈላጊ መሆኑም ተመላክቷል። በመድረኩ የፌዴራልና የክልል ባለድርሻ አካላት እየተሳተፉ ነው። ክቡራን ተመልካቾቻችን፣ እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አስረሳ ወገሼ በቀጥታ መስመራችን ላይ ይገኛል። አስረሳው፣ እንዴት ውለሃል? በሲቪል ምዝገባና ስታቲስቲክስ አያያዝ እየተከናወኑ ያሉ ተግባራት ምንድን ናቸው? በቀጣይስ እቅዱን ለማሳካት መታረም ያሉባቸው ጉዳዮች ምንድን ናቸው ተብሏል?
በጣም አመሰግናለሁኝ። እንደምንውልሃል ብሩክ፣ እንደምንውላችኋል ተመልካቾቻችን። ቀደም ሲል እንደተገለጸው እንግዲህ ሰባተኛው ሀገር አቀፍ የሲቪል ምዝገባና vital statistics ቀን እዚህ በሲዳማ ክልል ሐዋሳ ከተማ እየተከበረ ነው የሚገኘው። በመድረኩ ላይም በተለይ ደግሞ በዘርፉ ባለፉት ጊዜያት የተከናወኑ አበይት ተግባራትና በቀጣዮቹ ጊዜያትም መታረም ያለባቸው ጉዳዮች ላይ የዘርፉ ባለድርሻ አካላት ምክክር እያደረጉ ነው የሚገኙት። በመድረኩ ላይ ተገኝተው መልእክት ካስተላለፉ የመንግስት የስራ ኃላፊዎች መካከል የኢትዮጵያ ብሔራዊ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ አንዱ ናቸውና በዋናነት መረጃ የአንድ ሀገር ሀብት ነው። መረጃ ላይ ተመስርተን የማንሰጠው ውሳኔ ደግሞ እንደ ሀገር ለተሳሳቱ ውሳኔ ሰጭነትም የሚዳርገን ከመሆኑ ጋር ተያይዞ በተለይ ደግሞ በሲቪል ምዝገባ መልክ እንደዚሁም ደግሞ በጥናት የሚገኙ መረጃዎችን በአግባቡ ሰንዶ የመያዝና እነዛን በአግባቡ መጠቀም ላይ በትኩረት መስራት አለብን ተብሏል። እንደ ሀገር በኢትዮጵያ በተለይ ደግሞ ከመረጃ አያያዝ ጋር በተገናኘ የጤና ተቋማትን፣ የትምህርት ተቋማት እንደዚሁም ደግሞ የፍትህ አገልግሎት ተደራሽነትንም ጭምር ለማረጋገጥ የዜጎች ትክክለኛ መረጃ በአግባቡ መያዝና መሰነድ እንዳለበት ይታመናልና ከዚህ ጋር ተያይዞ በተለይ ደግሞ የሚስተዋሉ ክፍተቶች በጤና ዘርፍ የጤና ዘርፍን ጨምሮ በትምህርት ተቋማት እንደዚሁም ደግሞ በፍትህና በቤተሰብ ምጣኔ አገልግሎት ላይ ለሚከናወኑ የልማት ስራዎችም እንደዚሁ ማነቆ ሆነው መቆየታቸውንና በዘርፉ ይህንን ተግባር በአግባቡ መምራት እንዲቻል የሲቪል ምዝገባ ስራዎች በአግባቡ መከናወን እንዳለባቸው እንደዚሁ አጽንኦት በመስጠት መልእክት አስተላልፈዋል ማለት ነው። እንደ አጠቃላይ በኢትዮጵያ እንግዲህ በተለይ ደግሞ በዚህ ዘርፍ የሚከናወኑ ተግባራትን ውጤታማ ለማድረግ በ2008 ዓ.ም እንደሚታወቀው የወሳኝ ኩነት ምዝገባ ስራ በኢትዮጵያ ተግባራዊ መደረጉ ይታወቃል። ያንን ተከትሎ በተለይ ደግሞ በሁሉም የኩነት ዘርፎች መረጃዎች በአግባቡ እንዲያዙ ሰፋፊ ስራዎች መሰራታቸው ተገልጿል። ይሁንና ግን አሁንም ቢሆን ከግንዛቤ እጥረት ጋር ተያይዞ እንደዚሁም ደግሞ ከመረጃዎቹ ወቅታዊነት ጋር ተያይዞ አሁንም ሰፋፊ ችግሮች ስለመኖራቸው ደግሞ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት እንደዚሁ በመድረኩ ላይ አንስተው ነበር። በአጠቃላይ በኢትዮጵያ እንግዲህ እየተያዙ በ2030 ከግብ ይደርሳሉ ተብሎ የሚታመንባቸው ዘላቂ የልማት ግቦች አሉና እነዛ ዘላቂ የልማት ግቦች እውን እንዲሆኑና በሀገር አቀፍ ደረጃም የተያዙ እቅዶች ገቢራዊ ሆነው እንዲገኙ በፖለቲካ፣ በኢኮኖሚ፣ በማህበራዊ ዘርፎች የተያዙ እቅዶችን በጥናት ላይ ተመስርቶ ለማውጣትና በተለይ ደግሞ የፖሊሲ ውሳኔዎችን በዛው መነሻ ለመስጠት ያስችል ዘንድ እንዲህ አይነት የኩነት ምዝገባ ስራዎች በአግባቡ መያዝና መከወን አለባቸው ተብሏል። በዘርፉ እንግዲህ በዋናነት የሚታዩ ችግሮች በዘርፉ ላይ የሚሰሩ አበረታች ስራዎች እንዳሉ ሆኖ በተለይ ደግሞ ዘርፉን በቴክኖሎጂ ከመምራት ጋር ተያይዞና ለዘርፉ በአመራሩ በየደረጃው ባሉ አካላትም የተሰጠው ትኩረት ከጊዜ ወደ ጊዜ እየተሻሻለ የመጣ ቢሆንም አሁንም በቂ ካለመሆኑ ጋር ተያይዞ እዛ ላይ አመራሩም ባለሙያዎችንም እንደዚሁ ብቃት ከማሳደግ ጋር ተያይዞ በትኩረት መሰራት እንዳለበትና ዘርፉን በቴክኖሎጂ ደግፎ በተለይ ደግሞ በ2030 የተያዙ የልማት ግቦችን፣ ዘላቂ የልማት ግቦችን እውን ለማድረግ እዛ ላይ አስፈላጊውን ትኩረት ሰጥቶ መስራት እንደሚገባ በመድረኩ ላይ ተነስቷል። ብሩክ፣ መረጃዎች እነዚህ ናቸው።
አስረሳው ለመረጃዎች እጅግ አድርጌ አመሰግናለሁ። መልካም ቀን። መንግስት አምራች ኢንዱስትሪውን ዘርፍ ይበልጥ ለማጠናከር እየሰራ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገለጹ። በትናንትናው ዕለት ከተለያዩ መገናኛ ብዙኃን የተውጣጡ ባለሙያዎች በሐዋሳ ኢንዱስትሪ ፓርክ አጠቃላይ የስራ እንቅስቃሴ ዙሪያ ቅኝት አድርገዋል። ሚካኤል ገዙ።
በኢትዮጵያ የድሬዳዋ ነጻ የንግድ ቀጠናን ጨምሮ 13 ኢንዱስትሪ ፓርኮች ይገኛሉ። ከነዚህ የሐዋሳ ኢንዱስትሪ ፓርክ አንዱ ሲሆን ፓርኩ ካሉት 52 የማምረቻ ሼዶች በአሁኑ ጊዜ 39ኙ በጨርቃጨርቅና ጋርመንት ዘርፍ በተሰማሩ ካምፓኒዎች ተይዘዋል። ኢንዱስትሪ ፓርኩ በ2016 ዓ.ም ወደ ውጭ ከተላኩ ምርቶች ከ44 ሚሊዮን ዶላር በላይ ገቢ ማስገኘቱ ተገልጿል።
2016 44 ሚሊዮን US ዶላር በላይ ኤክስፖርት አድርገዋል። እያንዳንዱ company ዎች ኤዥያ በብዛት ያሉት ኤዥያ company ነው፣ ግን የሚያቀርቡት ለ Europe፣ ለአሜሪካ market በብዛት ያቀርባሉ። ስለዚህ import substitution አንጻርም በዛው ልክ ነው ማለት ነው።
በአሁኑ ጊዜ በፓርኩ ውስጥ ከ24 ሺህ በላይ ለሚሆኑ ዜጎች የስራ ዕድል የተፈጠረ ሲሆን ፓርኩ በቴክኖሎጂና እውቀት ሽግግር ረገድ አበርክቶው ትልቅ መሆኑ ተጠቁሟል።
ብዙ ማሽኖችን operate የሚያደርጉ፣ የ product quality ዎችን የሚቆጣጠሩ በርካታ ወጣት ወንድና ሴቶች ኢትዮጵያውያኖች ይህንን ፓርክ run እያደረጉ ነው። ከ import ከ export ጎን ለጎን እንደ ሀገር እኛ ትልቁ ግባችን የ culture develop እንዲደረግና የኢትዮጵያውያን ወጣቶች ዘርፉን በባለቤትነት በእውቀት የመምራት ክህሎትን ማሳደግ ነው። ይህም እንደ ሀገር የምናስበውን የመዋቅራዊ ሽግግር በአጭር ጊዜ ለማሳካት ያስችለናል።
በፓርኩ የስራ እንቅስቃሴ ዙሪያ የመስክ ምልከታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መንግስት አምራች ኢንዱስትሪውን ዘርፍ ይበልጥ ለማጠናከር እየሰራ እንደሚገኝ ገልጸዋል።
2017 በጀት ዓመት በመንግስት በተለይ በዚህ ዘርፍ ላይ ትልቅ ትኩረት የተሰጠው የአምራቾችን ትስስር መፍጠር ነው። ዛሬ አንዱ የተመለከትነው እንዳያችሁት አንደኛው ፋብሪካ የሚያመርተውን ሌላኛው እንዲጠቀም የማድረጉ፣ በአምራች ኢንዱስትሪዎች መካከል ትስስርን መፍጠሩ አንዱ የኢንዱስትሪ ፓርኮች ትልቁ ጠቀሜታ ነው። ከዛ ባሻገር እንደምታውቁት የኢትዮጵያ ታምርት ንቅናቄም ደግሞ እንደ ሀገር በጣም ትልቅ ውጤትን ማምጣት የቻልንበት ነው። ይህንን ደግሞ ውጤታማነቱን በጣም ከፍ ማድረግ ያስፈልጋል። ካለው ገበያ አንጻር፣ ኢትዮጵያ ልታበረክት ከምትችለው ካላት አቅም አንጻር በጣም ብዙ ይጠበቃልና ያንንም እንደዚሁ በመንግስት በኩል የተያዘው እቅድ ነው።
የስራ ዕድል የተፈጠረላቸው ወጣቶች በበኩላቸው የስራ ባህልን ጨምሮ በጨርቃጨርቅና ጋርመንት ዘርፍ እውቀት እንዲጨብጡ እያስቻላቸው እንደሚገኝ ተናግረዋል።
ከዚህ ቀደም እኛ ድርጅታችንን በምንጀምር ሰዓት ከ200 በላይ የውጭ ሀገር ዜጎች ነበሩን። አሁን ላይ ከ35 የማይበልጡ ዜጎች ናቸው ያሉት። ያ ማለት ሙሉ ለሙሉ በሀገር ውስጥ ዜጋ ወይንም በአበሻ ተተክተዋል ማለት ነው። ስለዚህ ይህ ምንድነው የሚያሳየው? ሙሉ ለሙሉ የ skill transfer መኖሩን ያሳያል። ይህ skill ደግሞ ነገ ላይ በራሱ ይህንን ኢንዱስትሪ መስርቶ የመስራት አቅም አለው ማለት ነው።
በስሬ ብዙ ሰራተኞች ነው ያሉኝ። እነሱም ብቁ ሆነው አሁን ላይ ተተኪ እያፈራ ነው። ያ ማለት ቻይና ኢትዮጵያውያን ቻይናውያንን እየተኩ ነው ማለት ነው። ለምሳሌ trainer ላይ ከዚህ በፊት የነበረን ቻይና ነበረ። አሁን እሷ ሄዶ ኢትዮጵያውያን ነው train እያደረጉ ያሉትና ይህ ደግሞ እንደ ሀገር ጥሩ ነገር ነው። የተለያዩ ልምዶችን ከሌሎች ሀገራት የምንቀስመው እውቀት የተሻለ ነው።
በቅርቡ የተወሰደው የማክሮ ኢኮኖሚ ማሻሻያም የውጭ ቀጥተኛ ኢንቨስትመንትን በመሳብ ረገድ ትልቅ ድርሻ እንደሚኖረው ተገልጿል።
የገንዘብ ሚኒስትሩ አህመድ ሺዴ ከዓለም አቀፉ የግብርና ልማት ፈንድ ተባባሪ ምክትል ፕሬዚደንት ዶናልድ ብራውን ጋር ተወያዩ።
የገንዘብ ሚኒስትሩ ኢትዮጵያ እያካሄደችው ስላለው የኢኮኖሚ ሪፎርም እንዲሁም የገጠር ኑሮን ለማሻሻልና የምግብ ዋጋ ንረትን ለማረጋጋት እየተከናወኑ ስላሉ ተግባራት ገለጻ አድርገዋል። የዓለም አቀፉ የግብርና ልማት ፈንድ ተባባሪ ምክትል ፕሬዚደንቱ በበኩላቸው ኢፋድ ለመንግስት የገጠር ልማት ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቀዋል። ኢፋድ የአርሶ አደሮችንና የአርብቶ አደሮችን ምርታማነት የሚያሳድጉ አራት ፕሮጀክቶችን በ320 ሚሊዮን ዶላር በመደገፍ ላይ እንደሚገኝ ከገንዘብ ሚኒስቴር የተገኘው መረጃ ያመላክታል። የተያዘው የክረምት ወቅት ዝናብ ተጠናክሮ እንደሚቀጥል፣ ከባድ ጎርፍ ሊያስከትል የሚችል የአየር ጸባይ ክስተት ሊኖር እንደሚችልም የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ገለጸ። የጎርፍ ተጋላጭ አካባቢዎች አስፈላጊ የቅድመ መከላከል ስራዎች ሊከናወኑ ይገባል ሲልም አሳስቧል። ይድነቃቸው ሰማ አዘጋጅቶታል። በቀለ ተመስገን ያቀርበዋል።
የኢትዮጵያ ሜቴሮሎጂ ኢንስቲትዩት የተያዘውን የክረምት ወቅትና በመጪው በጋ የሚጠበቀውን የአየር ጠባይ ሁኔታ በተመለከተ ትንበያ ሰጥቷል። በተያዘው የክረምት ወቅት በሁሉም የክረምት ዝናብ ተጠቃሚ በሆኑ የኢትዮጵያ አካባቢዎች ከመደበኛ በላይ ዝናብ መስተዋሉን የኢትዮጵያ ሜቴሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ ገልጸዋል። ይህም ለግብርናውና ለሌሎች ዘርፎች ምቹ ሁኔታ መፍጠሩን ነው የተናገሩት። ይሁንና የክረምት ወቅቱ ከተጠበቀው በላይ ከባድ ዝናብ በመከሰቱ በተለያዩ አካባቢዎች የመሬት መንሸራተት ማስከተሉን ዋና ዳይሬክተሩ አብራርተዋል። የክረምት ወቅቱ ተጠናክሮ እንደሚቀጥልና ከባድ ዝናብ ሊኖር እንደሚችል የገለጹት ዳይሬክተሩ የጎርፍ ተጋላጭ አካባቢዎች አስፈላጊውን የቅድመ ጥንቃቄ ስራዎች ሊሰሩ ይገባል ብለዋል።
ክረምት በሆኑ በዝናብ ተጠቃሚ አካባቢዎች ላይ still ዝናቡ ያለበት ሁኔታ ነው ያለው። ስለዚህ መደበኛና ከመደበኛ በላይ የሆነ ዝናብ ያለ ስለሆነ ተመሳሳይነት ያለው የጥንቃቄ ስራ ተጠናክሮ መቀጠል አለበት የሚል ነው። ስለዚህ ይሄ ለእርሻ ስራ በጣም ጥሩ ነው። በግድቦች አካባቢ ትክክለኛ የቁጥጥር ስርዓቱን ማጠናከር ያስፈልጋል ማለት ነው። አንደኛ በሙሉ ጨርሰን በደንብ ተለቆም ጉዳት እንዳያመጣ እና የውሃ እጥረትም እንዳያጋጥምን መያዝ ያስፈልጋል።
በተያያዘም መጪው የበጋ ወቅት መደበኛ፣ ከመደበኛ በታችና ወቅቱን ያልጠበቀ ዝናብ እንደሚኖር ተጠቁሟል።
በጋ ሁለተኛ የዝናብ ወቅታቸው የሆኑት የደቡብ አጋማሽ የሀገሪቱ ክፍሎች ናቸው። እነዚህ የሶማሌ፣ የሲዳማ፣ የደቡብ ኦሮሚያ፣ ቦረና፣ ጉጂና ባሌ ቆላማ ዞኖች እንዲሁም የመካከለኛው ኢትዮጵያ፣ የደቡብ ኢትዮጵያ ዞኖች ክልሎች ናቸው ማለት ነው። ስለዚህ በእነዚህ ቦታዎች ላይ በጋ ሁለተኛ የዝናብ ወቅታቸው ነው። በልግ ደግሞ ዋነኛ የዝናብ ወቅታቸው ነው ማለት ነው። በዚህ ጊዜ የሚኖረውን ዝናብ በተመለከተ ለመኸር አብቃይ አካባቢዎች ወቅታቸው አይደለም። የሰሜንና መካከለኛው አጋማሽ የሀገሪቱ ክፍሎች በልግ በጋ ዋነኛ የዝናብ ወቅታቸው አይደለም። ዝናብን ቢዘንብ ወቅቱን ያልጠበቀ ዝናብ ብለን ልንጠራ እንችላለን። ስለዚህ ለነዚህ አካባቢዎች ያለው ምቹ ሁኔታ እህል ለመሰብሰብ ወይም በክረምት ወቅት የተዘሩትን መኸር በተሻለ ሁኔታ ለመሰብሰብ ያስችላል ማለት ነው። እሱ እንደ በጎ ጎን የሚወሰድ ይሆናል። ስለዚህ ይሄ ማለት ደግሞ ዝናብ ቢዘንብ ወቅቱን ያልጠበቀ ዝናብ ነው ማለት ነው። በእነዚህ ደረቃማ በሆነባቸው አካባቢዎች ላይ የእህል አሰባሰቡን ስርዓት ማጠናከር ይኖርበታል ማለት ነው። ይሄ ከጥቅምት ጀምሮ እስከ ጥር ባሉት ወራት ውስጥ የደቡብ አጋማሽ የሀገሪቱ ክፍሎች ላይ በጋ ሁለተኛ የዝናብ ወቅታቸው ነው። በልግ ዋነኛ የዝናብ ወቅታቸው ነው። በእነዚህ አካባቢዎች ላይ ጥሩ ዝናብ ማነው በጋ ላይ ዝናብ ካላገኙ የሚቀጥለው season ላይ ነው ማለት ነው የሚያገኙት። ስለዚህ በእነዚህ አካባቢዎች ላይ ውሃ የመያዝ ስራዎችን መስራት ያስፈልጋል።
በኢንስቲትዩቱ የሚሰጠውን የአየር ጠባይ ሁኔታ መረጃን ህብረተሰቡና ባለድርሻ አካላት በመከታተል ተግባራዊ ሊያደርጉት እንደሚገባም ተመላክቷል።
የውጭ ዜና። ካማላ ሃሪስ።